ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምን ሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሰይፉ ለልምዳ ነኝ። አብራችሁን ቆዩ። በምስራቅ አዘርነት በርበሬ ወረዳ በደራውት ቀበሌ የመኸር ስንዴ በክላስተር የማስጀመር መርሃ ግብር ተካሄደ። የምስራቅ አዘርነት በርበሬ ወረዳ ግብርና ልማት ጽሕፈት ቤት በደራውት ቀበሌ ጉግላ የስንዴ ክላስተር ላይ በማህበር የተደራጁ ወጣቶች ላይ ወረዳዊ የመኸር ስንዴ ዘር የመዝራት መክፈቻ ፕሮግራም ተካሂደዋል። የስንዴ የመኸር አዝመራ መክፈቻ ፕሮግራም ላይ የተገኙት የስልጤ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ዋና ኃላፊ የሆኑት አቶ ወለላ ኢብራሂም እንዳሉት፣ ከዚህ በፊት አገልግሎት የማይሰጥና ግጦሽ የነበረው መሬት በዚህ ልክ ለወጣቶች አገልግሎት እንዲሰጥ መደረጉ የሚበረታታ ተግባር መሆኑን አንስተው፣ በክላስተሩ የሚገኙ ወጣቶች ውጤታማ እንዲሆኑ አስፈላጊውን ግብዓት መጠቀም እንዳለባቸውም ገልጸዋል። አቶ ወለላ ኢብራሂም አያይዘው እንዳነሱት፣ የዚህ ማህበር ወጣቶች ያላቸውን ጊዜ እዚህ ማሳ ላይ በማዋልና ተግባሩን ሰለቸኝ ደከመኝ ሳይሉ መስራት ከቻሉ በአጭር ጊዜ ውስጥ ውጤታማ እንደሚሆኑ ጠቅሰው፣ ለዚህም አሁን ላይ በጥንካሬ መስራት እንዳለባቸውም ተናግረዋል። የምስራቅ አዘርነት በርበሬ ወረዳ ምክትል አስተዳዳሪና የግብርና ልማት ጽሕፈት ቤት ዋና ኃላፊ የሆኑት አቶ ቶፊቅ ከዲር እንዳሉት፣ እንደ ወረዳ ወጣቱን በማህበር በማደራጀት በግብርናው ዘርፍ ውጤታማ ለማድረግና ከተረጂነት ለማላቀቅ ዘርፈ ብዙ ስራዎች መሰራታቸውን ገልጸው፣ በክላስተሩ ተደራጅተው የሚሰሩ ወጣቶችን ይበልጥ ውጤታማ ለማድረግ ቀጣይም በልዩ ትኩረት ይሰራል ብለዋል። አቶ ቶፊቅ ከዲር አያይዘው እንዳነሱት፣ በማህበሩ ተደራጅተው የሚሰሩ ወጣቶች ጠንክረው መስራት ከቻሉ ቀጣይ ምርጥ ዘርን ለገበያ ማቅረብ እንደሚችሉ ጠቁመው፣ በዚህም የኢኮኖሚ አቅማቸውን ማሳደግ እንደሚችሉም አመላክተዋል። የምስራቅ አዘርነት በርበሬ ወረዳ ረዳት የመንግስት ተጠሪ የሆኑት አቶ መሐመድ ሀይረዲን በቦታው ተገኝተው እንዳነሱት፣ ውጤታማ ለመሆን መስራት ብቻ ሳይሆን አስፈላጊውን እንክብካቤን በማድረግ ከግብርና ተቋም ጋር ተቀናጅቶና ተቀራርቦ መስራት እንደሚያስፈልግ አንስተው፣ ለዚህም በተሻለ መልኩ ውጤታማ መሆን የሚቻልበትን መንገድ ተከትሎ መስራት ያስፈልጋል ብለዋል። እስከ ፍጻሜው ድረስ ስለነበራችሁ ቆይታ እጅግ አድርጌ አመሰግናለሁ።